ሰላም ሰላም ውድ የዩቲዩብ ቻናል ተከታታዮች፣ እንዴት ናችሁ? ዛሬም እንግዲህ እንደተለመደው ወቅታዊ ጉዳዮች ይዤላችሁ መጥቻለሁ። ከነዚያ ወቅታዊ ጉዳዮች አንዱ ስለ ፖርኖግራፊ እና ተቀባብቶ የመጣ የሰሞኑ የማንያዘዋል እሸቱ ላይ እና ትናንትና ደግሞ እግረኛው ሚዲያ ላይ ቀርባ ስለ ጉዳዩ ያብራራችው አንዲት ወጣት አለች። ስለሷ ጉዳይ የምናነሳ ይሆናል። ሁለተኛው ጉዳይ ስለ እምነት ይሆናል ማለት ነው። ዛሬ የምናነሳ በተለያየ አጋጣሚ ቀለል ተደርጎ ፖድካስቶች ላይ እና የተለያዩ ሚዲያዎች ላይ ሚዲያ ስላገኙ ብቻ የፍልስፍና የሚመስል ግን አደገኛ ጣፋጭ የሆነ መርዝ በውስጡ የያዘ እና ትውልድን ሊገድል የሚችል፣ ከእምነቱ ሊያፈነግጥ እንዲችል እና ተጽዕኖ ሊፈጥሩ የሚችሉ በጣም ትልልቅ ጉዳዮች እየተነሱ ይገኛሉ። ከነዚያም ጉዳዮች እንግዲህ እምነት አያስፈልግም፣ ሴጣን የለምና የተለያዩ አይነት ሀሳቦችን የሚያነሳ፣ ቀለል ባለ መልኩ ግን ከፍተኛ የሆነና ከባድ የሆነ ተጽዕኖ ሊፈጥር የሚችልና ትውልዱን ሊገል የሚችሉ ሀሳቦች እየተነሱ ነው። እንግዲህ ዛሬ ልናነሳ የምንችለው ከነዚህ ሁለት ጉዳዮች ይሆናል። ዩቲዩብ ቻናሉ አዲስ ሆናችሁ የዩቲዩብ ቻናሉን subscribe እያደረጋችሁ፣ ተጨማሪ አዲስ ቪዲዮዎች ስንለቅ ደግሞ እንዲደርሳችሁ ደወል ምልክቷን መጫኑን እንዳትረሱ። ይህንንም ቪዲዮ ብዙዎች እንዲደርስ share እያደረጋችሁ፣ ቪዲዮን ደግሞ like እያደረጋችሁ ጀምሩ። መግቢያ ላይ እንደገለጽኩላችሁ እነዚህ ጉዳዮች በጣም አሳሳቢና ወሳኝ የሆኑ ጉዳዮች ናቸው። ከነዚያም ጉዳዮች አንዱ KG እያለሁ ከአንደኛ class በፊት ራሱ ስለ porn አይ ነበረ የምትል ማንያዘዋል እሸቱ ፖድካስት ላይ ቀርባ የተለያዩ ሀሳቦችን ስታነሳና ትናንትናም ደግሞ በእግረኛው ሚዲያ ላይ ቀርባ ሁለት ጋዜጠኞች በጣም challenge ስትደረግና ሶስት ሰው ሁሉ ሲቀያየርባት የነበረችው ወጣት በጣም አነጋጋሪ ነበረች ባለፈው ሳምንት። ይህ ጉዳይ እንደ ቀልድ New Age እና የተለያዩ ነገሮችን የሚያነሳ ግን ውስጡ ላይ በጣም ከፍተኛ የሆነ መርዝ የተቀላቀለበት እንደሆነ ይሰማኛል እንደኔ። ይህ ጉዳይ ከዚህ በፊትም እንግዲህ በተለያዩ ሚዲያዎች ሊነሳ ይችላል። ግን ስለ ፖርኖግራፊ በጣም ብዙ addicted የሆኑ ሰዎች እንዳሉ የሚታወቅ እና ብዙ ሚዲያዎች ላይም ይወራል። በጣም ብዙ የሆኑ ዶክተሮችም ብዙ የሆኑ ሰዎችም ማህበራዊ ሚዲያ ላይም ተጽዕኖ ፈጣሪ ሰዎች የሚያነሱት ጉዳይ ነው። ይህ ጉዳይ ግን አሁን እየተስፋፋ እየተስፋፋ መጥቶ በተለያዩ ፖድካስቶች እና ሚዲያዎች ላይ እየቀረቡ ጋጠወጥ በሆነ መልኩ በህፃናት ላይ ከፍተኛ የሆነ ተጽዕኖ የሚፈጥር ቀለል ተደርጎ የሚወራ ጉዳይ ወይም ደግሞ የሚታለፍ ጉዳይ አይመስለኝም። So ይህ ጉዳይ ከዚህ በፊትም እንደተነሳው ከ2 ሰዓት በላይ በሆነ ፖድካስት ላይ የተለያዩ ሀሳቦችን ስታነሳ ነበር። እዛ ውስጥ ደግሞ ስለ law of attraction እና ስለተለያዩ ጉዳዮች ስታነሳ ነበረ እና እኔ የተለየ አይነት አስተሳሰብ ነው ያለኝ፣ እኔ ያለሁበትን ደረጃ የደረሰ አሁን ላይ ማንም የለም አይነት ነገር ነው ስታነሳ የነበረው። ይህ ጉዳይ ደግሞ እሷ በአስተሳሰብ የላቀችና ብዙ እንደተማረች ብዙ እንዳነበበች አይነት ነገር ነው አድርጋ ስታነሳ የነበረው። ፈጽሞ የሳተ እንደሆነ ትናንትና በእግረኛው ሚዲያ ቀርባ ልጅቷ ስታወራና challenge ሲያደርጓት ጀጅ እያረጋችሁኝ ነው የሚል አይነት ሀሳብ እያነሳች ነው። በእርግጥ ጋዜጠኞቹ ያነሷቸው ሀሳቦች እኔ የማልስማማባቸው እንዳሉ ሆነው ግን ልጅቷ የምታነሳቸው ሀሳቦች ፈጽሞ በጣም ከእምነትና ካለን ከማህበራዊ መስተጋብር ጋር በጣም የሚቃረንና ፈጽሞ የማልቀበል ሆኖ ነው ያገኘሁት። ይህ ጉዳይ እንደ ቀልድ ሊነሳ ይችላል። Homosexuality ን እና ሌሎች ነገሮችን ከጀርባው ያዘለ ይመስለኛል እንደኔ። አሁን ብዙ ጊዜ የማናስበውና የማናስተውለው New Age የሚሉ የተለያዩ እንደ እምነት የተደረጉ፣ ለምሳሌ እንደ motivational ነገሮች እና የተለያዩ እምነቶች ውስጥ ተሰግስገው ግን ትውልድን ገዳይ የሆኑ ጉዳዮች አሉ። እነዛን ጉዳዮች ብዙ ማንበብና ብዙ የተለያዩ የሆኑ ፖድካስቶችን ማየት፣ የእምነት አባቶችን እና የተለያዩ በዛ ጉዳይ እውቀቱ deeply እውቀቱ ያላቸውን ሰዎች መከታተል እና ከነዛ ሰዎች የሚነሱ ሀሳቦችን ማየት የሚጠይቅ ጉዳይ ነው። ይህ ጉዳይ በጣም ከፍተኛ የሆነ በተለያዩ በትምህርት ቤቶች እንደ motivation ተደርጎ ስልጠና የሚሰጥባቸው የተለያዩ አዳራሾች እንዳሉ የሚታወቅ ነው። እነዚህ አይነት እንትኖች law of attraction፣ የተለያዩ ነገሮችን እመን ይሆንልሃል የሚሉ ነገሮችን በጀርባው ማለት እንደዛ ከፊት ለፊት እንደዚህ አይነት ነገሮችን ያዘለ ግን ከጀርባው ደግሞ የተለያዩ mission ያላቸውና ትውልዱን ሊገሉ የሚችሉ ነገሮች እንዳሉ ይሰማኛል። ይህን እስቲ ለእናንተ የሚሰማችሁን ሀሳብ comment አድርጉልኝ። እኔ እንግዲህ የራሴ ምልከታ ነው ይሄ ማለት ነው። በመቀጠል ደግሞ የምናየው ዶቃ ፖድካስት ላይ አንድ ሁለት ወጣቶች ያነሷቸው ሀሳቦች ናቸው። እነዚህ ሀሳቦች ቅድም መግቢያ ላይም እንዳነሳሁት እና በቀደመውም በልጅቷም በኩል ከነበረው ጋር በጣም የሚቀራረብ ነገር እንዳለ ነው የተሰማኝ። ይህ ጉዳይ ደግሞ ትንሽ ጠንከር ያለ መልእክት ያዘለና ያገጠጠ፣ ከዚህ በፊት በተለያዩ ፈላስፋዎች የሚያነሷቸው ሀሳቦች ውስጡ ላይ ያዘለ ግን በጣም የሳተ፣ ትውልድ ሊገል የሚችል በጣም የሳተ ሀሳብ ነው የተነሳው። ይህ ሀሳብ ጭራሽ እምነት የሚባል ነገር አያስፈልግም የሚል አይነት ነገር ነው የተነሳው። እምነት አያስፈልግም፣ ሴጣን የሚባል ነገር የለም፣ እኔን ሊያድነኝ የሚችል መሐመድና ኢየሱስ ክርስቶስ አይደለም የሚል አይነት በጣም ዓይን ያወጣና ትውልዱን ሊገል የሚችል፣ አሁን ያለን የእምነት መስተጋብርና የእምነትን አስተምሮ ፈጽሞ የሚሸረሽርና ጉዳዩን በጣም በቃ ወጣ ያለ ትውልዱን ሊገል የሚችል ነገር ነው። ይህንን ነገር ለማሰብ በጣም ከባድ ነው። እንደዚህ አይነት debate ኦች ተነስተው እንኳን መነሳታቸው በአንዳንድ በኩል የመረዳት አቅሙ ላላቸው ሰዎች መነሳቱ አስፈላጊ ሆኖ ሳለ ግን ይህንን ሀሳብ እንደ ሀሳብ ተነስቶ እንደ ሀሳብ ቀርቦላቸው ያንን ማንሸራሸር የማይችሉ፣ በአእምሯቸው አስበውት ያንን ማመንዠግ የማይችል አእምሮ አለ። ገና ብዙ ማንበብ፣ ብዙ ሀሳቦችን ማንሳትና በእምነት ደግሞ በጣም ጠንካራ መሆንን የሚጠይቅና አሁን ደግሞ እንደ ፍልስፍና፣ እንደ እውቀት፣ እንደ አዋቂነት ታይቶ በፖድካስት ላይ ቀርቦ ለ3ና ለ4 ሰዓት ክርክር ሊቀርብ የማይችሉ ነገሮች ፖድካስት ላይ እየቀረቡ ነው ያሉት። እነዚህ ጉዳዮች እኔ የእምነት አባቶችም ሀይ ሊሉት ይገባሉ። በጣም ማህበራዊ ሚዲያ ላይ ደግሞ ተጽዕኖ ያላችሁ ሰዎች ደግሞ ይህንን ጉዳይ ልትቃወሙት ይገባል። እኔ ትውልድን ይገላል ብዬ ነው የማስበው። ወደፊት እንግዲህ የተለያዩ ሀገራት ላይ በቪዲዮ የምናያቸው ነገሮች በሀገራችን ሊከሰቱ ነው ወደፊትም ብዬ እንኳን አላሪቀውም። በጣም በቅርብና በጣም በአጭር ዓመታት ውስጥ እነዚህ ጉዳዮች ባህሎቻችንን እየሸረሸሩ ወደፊት በእያንዳንዳችን ቤቶች ይገባሉ ብዬ ወንድምና እህቶቻችንን በጣም በቅርበት የምናውቃቸውን ሰዎች በእንደዚህ አይነት አስተሳሰብና ወደፊት ህይወታችንን አደጋ ላይ ይጥላል ብዬ እና ወደፊት ደግሞ ጓደኞቻችንም ሆነ የቅርብ ሰዎቻችንን በእንደዚህ አይነት እምነትና በእንደዚህ አይነት አስተሳሰብ ውስጥ ያልፋሉ ብዬ ነው የማስበው። ይሄ በጣም ሩቅ አይደለም። በቅርብ ጊዜ ይሄ ጉዳይ ተጠናክሮ ከቀጠለ፣ በተለያዩ ሚዲያዎች ላይ ይሄ ነገር በዚህ ከተስፋፋ በጣም አደጋ ውስጥ እንዳለን ነው የሚሰማኝ። So ይሄ ጉዳይ አብዛኛውን ጊዜ በ self development ላይ የሚሰሩ ሰዎች፣ ማህበራዊ ሚዲያ ላይም ተጽዕኖ ፈጣሪ የሆናችሁ ሰዎች ይህንን ጉዳይ ልታወግዙትና ልትቃወሙት ይገባል። ከዛ በመቀጠል ደግሞ እያንዳንዱ ሰው በየቤቱ፣ እንግዲህ ኢትዮጵያ ላይ ሁላችንም እንደምናውቀው የተለያዩ እምነቶች እንዳሉ የምናውቅ ነው። እነዛ እምነቶች ደግሞ እሴት ያላቸው፣ ከሰዎች ላይ ከፈጣሪ ጋር በጣም የጠበቀ connection ያላቸው፣ እናት አባትን ከማክበር ጋር የተለያዩ የሆነ ማህበራዊ ኑሯችንን የሚያጠናክር የተለያዩ የሆኑ ጉዳዮችን የሚያነሳ ነው። አሁን ደግሞ ይሄ ግለኝነትና አወኩ የሚሉ የተለያዩ social የሆኑ connection ኣችን የሚበጣጥሱና ወደፊት ደግሞ ትውልዱን አደጋ ላይ ሊጥሉ የሚችሉ ከባድ የሆኑ ቀውሶች እየመጡብን እንዳለ ይሰማኛል። ይህንን ጉዳይ ደግሞ ሁላችሁም በየቤታችሁ ያላችሁ ወላጆች ልጆቻችሁ የት እንደሚውሉና ከማን ጋር connection እንዳላቸው፣ ስልካቸው ምን አይነት ነገር ውስጥ እንዳለና ስልካቸው ላይ የሚከተሉት social media በእያንዳንዱ ቤት ስላለ፣ አሁን እያንዳንዱ ሰው አንድና ሁለት ስልክ ያለው ነው እና በዛ የተነሳ ለልጆቻችን ስልክ ስንሰጥ ደግሞ እንዴት አድርገን control ማድረግ እንዳለብን ማወቅ አስፈላጊ ነው። ይህ ጉዳይ እንደ ቀላል ሊታይ የሚገባ ነገር አይደለም። ይህ ጉዳይ በጣም ከባድ ነው። ስለ homosexuality በጣም እየተስፋፋ ነው ያለው በሀገራችን አዲስ አበባ ላይ። አሁን ታላቅ ወንድም ታናሽ ወንድሙን አቅፎ መሄድ እስከሚያሳፍር ደረጃ ተደርሷል፣ እዚሁ ሀገራችን ውስጥ ማለት ነው። ይህ ጉዳይ እንደ ቀልድ ደግሞ እያንዳንዱን ቤት የሚያንኳኳና በጣም ብዙ ጉዳዮችን ከጀርባው ያዘለ እንደ ቀልድ እኛ ስቀን ዛሬ ያለፍናቸው ጉዳዮች ነገ ዋጋ ሊያስከፍሉን እንደሚችሉ ከአሁኑ መገንዘብ አስፈላጊ ነው ብዬ አምናለሁ። እነዚህን ጉዳዮች እንግዲህ እናንተም የራሳችሁን ሀሳብ comment እንድታደርጉልኝ እፈልጋለሁ። እያንዳንዱ ቤት ላይ ልጆቻችሁን እና ያላችሁን ወንድም እህቶቻችሁን ከእጃችሁ ያመልጣሉ ብዬ ነው የማስበው፣ ይሄ ጉዳይ ተጠናክሮ ከቀጠለ። ይህንን ጉዳይ ግን ማስቀረት ይቻላል። ማስቀረት የሚቻለው ነገር ደግሞ ቅድም እንዳልኳችሁ social media ለልጆቻችሁ ስንሰጥ፣ ስልክ ሲሰጥ ለልጆቻችሁ ምን ላይ አድርጋችሁ መስጠት እንዳለባችሁ ቀድሞ ማወቅና እዛ ጉዳይ ላይ ያው በጣም ትኩረት ማድረግ ያስፈልጋል ብዬ ነው የማስበው። ለዛሬ እንግዲህ ያቀረብኩላችሁ ፕሮግራም ይህን ይመስላል። ለ YouTube ቻናሉ አዲስ የሆናችሁ subscribe ማድረጋችሁን እንዳትረሱ፣ ሀሳባችሁን በነፃነት comment አድርጉልን። ዛሬ እንግዲህ በዚህ እናበቃለን። በቀጣይ እስክንገናኝ ድረስ ቸር ሰንብቱ።